ሰላም ውድ የሚ Recipe channel ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት ለየት ያለ የምሳ ወይም ለራት የሚሆን የምግብ አዘገጃጀት ይሆናል። እርግጠኛ ነኝ በጣም ትወዱታላችሁ። እስከ መጨረሻው ድረስ አብራችሁን ቆዩ። እዚህ ጋር እኔ ብሮኮሊ አለኝ። እዚህ ጋር የምታዩት እንደገና ደግሞ የአበባ ጎመን፣ ከዛም በተጨማሪ ሌሎች የሚያስፈልጉኝ ነገሮች አሉ። እዚህ ጋር mushroom ወይም እንጉዳይ አለ። ምንድነው ማድረገው አሁን? የአበባ ጎመኑን ያው ቆራርጥና ከዛ steam አደርገዋለሁ ነው። ወይም እናንተ መቀቀል ትችላላችሁ። እኔ steam ነው ያደረኩት። Steam ማድረጊያው ካላችሁ ላይ ብረት ድስቱ ላይ የሚደረግ steam ብታደርጉት ጥሩ ነው ብዬ አስባለሁ። ከዛ እንደምታዩት አስተካክለውና የፈላ ውሃ አድርጌበታለሁ በትንሹ። ከዛ በኋላ ለተወሰኑ ደቂቃዎች ለሚሆን ጊዜ አቆየዋለሁ። ሙሉ ለሙሉ መብሰል አይጠበቅበትም። በኋላ ላይ ደግሞ እንደገና oven ውስጥ ስለምንጨምረው ማለት ነው። አሁን ይበቃዋል። ከዛ ብሮኮሊንም በዛው አይነት መልኩ ቆራርጬ በደንብ ካጠብኩ በኋላ steam አደርገዋለሁ ብሮኮሊን። ያው እንዳልኳችሁ አትክልቶቹ መብሰል አይጠበቅባቸውም ሙሉ ለሙሉ። አሁን ይበቃዋል፣ አውጣዋለሁ። እዚህ ጋር መጥበሻዬን አግልና ትንሽዬ ዘይት እጨምራለሁ። ከዛ ደግሞ የተፈጨ ነጭ ሽንኩርትና ጅንጅብል አደርጋለሁ በትንሹ። ከዛ በኋላ እንደማደርገው መሽሩሙን ወይም እንጉዳዩን በደንብ አጥቤ በስሱ እንደምታዩት ከትፌ አዘጋጅቼዋለሁ በቁመቱ። እሱን ወደ መጥበሻው ላይ አደርጋለሁ። እዚህ ጋር በፊት ጠበስ ጠበስ ማድረጋችን የሚጠቅመን መሽሩሙን በኋላ ውሃ እንዳያወጣ ነው። እንደምታዩት ምንም ውሃ የለውም። አሁን ጠበስ ጠበስ አድርጌዋለሁ። ስትጠብሱት ቶሎ ቶሎ ባታማስሉት ጥሩ ነው። ምክንያቱም አለበለዚያ ውሃ ያወጣባችኋል። እዚህ ላይ ጥንቃቄ አድርጉ። የኔ እንደምታዩት ምንም ውሃ የለውም፣ ድርቅ ብሎ ነው የተጠበሰው በቆንጆ ሁኔታ። እዚህ ጋር ricotta cheese አለኝ ለላዛኛ ለመስራት የምንጠቀምበት። ይበቃኛል ብዬ የማስበውን ያህል አደርጋለሁ። ከዛ Parmesan cheese አለኝ፣ እሱን አደርግበታለሁ። እዚህ ጋር የምንሰራው አሁን የምታዩት የምንደበላልቀው ነገር ልክ ላዛኛ ስንሰራ እንደምንጠቀመው ነገር ነው የምናደርገው ማለት ነው። አንድ እንቁላል እጨምርበታለሁ። ግን የሁሉም አዘገጃጀት መጠኑ እንደምትሰሩት የአትክልት ብዛት ይለያያል። እኔ አነስ አድርጌ ነው የምሰራው፣ ስለዚህ አነስ አድርጌ ነው የምጠቀመው። ከዛ ጨውና ቁንዶ በርበሬ እጨምርበታለሁ። አሁን በደንብ አድርገን እናዋህደዋለን። አሁን እዚህ ጋር እያዋሃድን ያለነው ricotta cheese፣ Parmesan cheese እና እንቁላል፣ ጨው እና ቁንዶ በርበሬ ነው። አሁን እንደምታዩት መጋገሪያዬን አዘጋጅቻለሁ። እየቀባው ያለሁት ወይም ከታች እያደረግኩ ያለሁት ለላዛኛ የምንጠቀመውን ሶስ ነው። የእሱን አሰራር ይዤላችሁ አልመጣም። ከዚህ በፊት ላዛኛ ስሰራ ያዘጋጀሁት አለ ወይም ብዙ ሌሎች ዩቲዩበሮች የሰሩት አሉ። ከዛ ማየት ትችላላችሁ። ስለዚህ የላዛኛውን ሶስ ያው ከስጋ የተሰራ ሶስ ነው የተጠቀምኩት፣ በተፈጨ ስጋ የምንሰራውን እሱን ከታች ካረኩ በኋላ በስሱ ከዛ ምንድን ነው ያደረኩት? የአበባ ጎመኑን አደረጉ። ከዛ በኋላ ricotta cheese፣ Parmesan cheese እና እንቁላል የደባለቅነውን እሱን አደረጉ ማለት ነው። ከዛ በኋላ በየተራ አሁን ማድረግ ነው ማለት ነው። Cheese ን ምንም እያደረጋችሁ አሁን ሶሱን አደርጋለሁ እንደገና። በተጨማሪ mozzarella cheese ያስፈልገናል። አሁን ደግሞ mushroom ኡ ወይም እንጉዳዩን ነው የማደርገው።
እንደምታዩት አስተካክዬ አደርገዋለሁ። እዚህ ጋር የምታዩት mozzarella cheese ነው። ያው ለየት ያለ ነው፣ ምክንያቱም fresh mozzarella cheese የሚባለው ነው የገዛሁት እኔ። ስለዚህ ቆራርጬው ነው እንደዚህ በስሱ በቢላዋ ስለቆራረጥኩት ነው ይህን የሚመስለው። እሱን ያው በመልክ በመልኩ አድርጌ አስቀምጠዋለሁ ማለት ነው ከላይ። አሁን ደግሞ ምንድነው ማድረገው? ብሮኮሊውን አደርጋለሁ። እዚህ ጋር ብሮኮሊና የአበባ ጎመኑ ስታዩት ከተቀቀለ በኋላ አነስ አነስ ያለ ነው። ምንድነው ያደረኩት እኔ? ከተፍኩት አነስ አነስ አድርጌ ማለት ነው። እንደገና የተቀቀለውን ግን እሱን እንደ ፍላጎታችሁ ነው፣ አለማድረግም ትችላላችሁ። ከዛ በኋላ በ ricotta cheese የሰራነውን ውህድ እናደርግና ከዛ የቀረን ብሮኮሊ ወይም የአበባ ጎመን ካለ እሱን እናደርጋለን። የስጋ ሶሱን እናደርጋለን። ከዛ በኋላ እንደዚሁ cheese እያደረግን ምን እያደረግን ያው ሂደቱ እንደዛ ይቀጥላል ማለት ነው። እንደዛ እያደረጋችሁ ማድረግ ነው። ያው ከላዛኛ አሰራር አይለይም ከአትክልት ከመጠቀሜ በስተቀር ማለት ነው። ሂደቱ ልክ ላዛኛ እንደምናዘጋጀው ነው የሚሆነው ማለት ነው። አሁን እንደምታዩት ሁሉን ነገር ጨርሻለሁ። ያዘጋጀሁትን አትክልቱንም እንጉዳዩ ሁሉንም ነገር በሙሉ አድርጌያለሁ። ከዛ mozzarella cheese አደረግኩበት ከላይ። ከዛ በኋላ ምንድነው ያደረግኩት? ሽፍን አረኩና በ aluminum foil oven ውስጥ 350 አሙቄያለሁ oven ኤ። ከዛ እኔ ለ25 ደቂቃ ለሚሆን ጊዜ oven ውስጥ አቆይቼዋለሁ። ምክንያቱም ሁሉም የበሰሉ ነገር ናቸው፣ ግን አንድ ላይ እንዲዋሃድና እንዲበስል ሳይሆን ያው ሁሉም ጥሩ ጣዕም ያለው የበሰለ ነገር ነው። ስለዚህ ግን cheese ኡ እንዲቀልጥና ጥሩ ጣዕም እንዲያመጣ እንደገና ያው የተወሰነ oven ውስጥ እናቆየዋለን ማለት ነው። ወደ 25 ደቂቃ ለሚሆን ጊዜ ነው ያቆየሁት 350 ላይ አድርጌ። እንደምታዩት ይህን የመሰለ ምግብ ወጥቶልኛል። ሽታው ቅናው በጣም ደስ ይላል። የድንብላል ቅጠል ካላችሁ ከላይ ወይም basil ካላችሁ የ basil ቅጠል እሱን ማድረግ ትችላላችሁ። ይበልጥ ጣዕሙን ይጨምረዋል። እና በእንደዚህ አይነት መልኩ ለየት አድርገን ማዘጋጀት እንችላለን ማለት ነው። እና እናንተ እኔ የተጠቀምኩት አትክልቶች ከሌሏችሁ ሌሎች አትክልቶችን በመጠቀም ይህንን የምግብ አይነት ማዘጋጀት ይቻላል። እርግጠኛ ነኝ በጣም ትወዱታላችሁ። እናንተ ሰርታችሁ ሞክሩት ነው የምለው። እኔ በጣም ወድጄው ነው የተመገብኩት። ልዩ የሆነ ጣዕም ነው ያለው። በዚህ ላይ አትክልቶቹ የሚሰጡት የተለየ ጣዕም አለ። ስለዚህ እናንተም ሰርታችሁ ሞክሩት። ጥሩ የምሳ ወይም የራት አማራጭ ይሆንላችኋል። ወዳችሁት ያው መልታችሁ እንደምትነግሩኝ እርግጠኛ ነኝ። በሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።